አርብ መሸ፣ ቅዳሜም ነጋ። ታሪክ የማይሰለቸው መስቀል አደባባይ፣ የነገሰ ሁሉ የሚፎልልበት የአብዮት አደባባይ፣ የአዲስ አበባ ሕዝብ ለገዢዎቹ የሚያጨበጭብበት ይህ አደባባይ ሌላ ታሪካዊ ሁነት ሊያስተናግድ ዝግጅት ላይ ነው። በ21ኛው የኢትዮጵያ ክፍለ ዘመን ለመጀመሪያ ጊዜ ምናልባትም ብዙ ሕዝብ የተገኘበት ታሪካዊ ሁነት ሊካሄድ ምንም አልቀረውም። አዲስ አበቤ ወደ መስቀል አደባባይ እየተመነ ነው። ከዋናው ከተማ ዙሪያ የመጡ፣ ከጎንደርና ባህር ዳር ድረስ የተጓዙ የጠቅላይ ሚኒስትሩ ንግግር አድናቂዎች ወደዚህ ታሪካዊ አደባባይ እየዘመቱ ነው። የጠቅላይ ሚኒስትሩ ንግግር አድናቂዎች የሚለው ስያሜ የተጠቀምኩበት በወቅቱ ሰውየው ከመናገር ውጪ ሊያስደንቀው የሚችል አንድም የሰራው ስራ ስላልነበረ ነው። ልሙጡን ባንዲራ፣ የህገ መንግስቱን ባንዲራ፣ የኦነግን ባንዲራ፣ የዋቄ ፈታን ባንዲራ ወዘተ አንጠልጥሎ ወደዚህ አደባባይ የሚጓዘው ህዝብ የተለያየ ፖለቲካዊ ውግንና ያለው ቢሆንም በቴሌቪዥን ሲያደምጣቸው የነበሩትን የኢህአዴጉ ሊቀመንበር፣ ያኔ ኢህአዴግ አልፈረሰም ነበርና፣ ከመድረክ ለማየት ወደ ቦታው ከሄደው አላገደውም። ህዝቡን ለማስተናገድ ስድስቱንም የመስቀል አደባባይ በሮች በቂ አልሆኑም። በዚህ ሁሉ ማለዳ ላይ ማርክስ ፀሐዬ አንድ ትዕዛዝ መጣለት። ትላንት ያቆማችሁትን ክትትል እንደገና ቀጥሉ የሚል ነበረ። ትዕዛዙ ግራ አጋቢ ትዕዛዝ ነበር። በእርግጥ በአንድ ልቡ ጉዳዩን በቅንነት አልፎት ነበር። አንዳንድ ጊዜ እንዲህ ያሉ ክትትሎች እንዲቆሙ በበላይ አካል ትዕዛዝ ይወርዳል። ይህንንም እንደዚያ አድርጎ አስቦት ነበር። አሁን ግን ግራ አጋባው። ማርክስ ሰዎቹን በድጋሚ አሰማራ። ጳውሎስ አካባቢ ወደሚገኘው ወደ ተከራዩበት ቤት ሄዱ። እና አብዲ ግን የሉም፣ ወጥተዋል ተባሉ። የደህንነት ሰዎች በግቢ ውስጥ ያሉትን ሰዎች በጥያቄ አጣደፉ። መቼ ወጡ? ስንት ሰዓት ወጡ? ምን ለብሰው ነበር? በየት በኩል አለፉ? ጥያቄ ቢተለተልም የረባ ምላሽ ግን አላገኙም። የእነ አብዲ አለመገኘት ግራ ያጋባው ማርክስ አንድ ሀሳብ ብልጭ አለለት። ይህንን ክትትል እንዲያቆም ያደረጉት አንዳች አደጋ ቢደርስ እኛን ተጠያቂ ለማድረግ ሊሆን ይችላል። ያ ካልሆነ ትላንት አቁሙ ያሉትንና ክትትላችንን ያቋረጥነው ጉዳይ ዛሬ እንድንቀጥለው የምንታዘዝበት ምንም ምክንያት አይኖርም ሲል አሰበ። በጳውሎስ አካባቢ ያሰማራቸውን ሰዎች እነ አብዲን አላገኛቸውም በማለት አስጨናቂ ሆኖበታል። ሰዓቱ እየረፈደ ነው። ማርክስ ግራ ገባው። አብዲን በመልክ ያውቀዋል። ገና አዲስ አበባ መጥቶ ቤት ሲከራይ ጀምሮ አይቶታል። በሚገባም ይለየዋል። የጊዜው መፍጠንና የእነ አብዲ መሰወር ራሱን አዞረው። በዚህ መሃል አንድ ነገር ትዝ አለው። የቴክኒክ ክፍል ዋና መምሪያው ነገሩን እየተከታተለ እንደነበር አስታወሰ። ወደዚያውም ፈጠነ። የመምሪያ ኃላፊ እጁ ላይ ያለውን መረጃ ዘረገፈለት። ቦምብ አፈንጂው ከነትጥቁ ወደ መስቀል አደባባይ እያመራ ነው። የቸርችልን ቁልቁለት እየወረደ ፖስታ ቤት ጋር ሲደርስ ምንም አልቀረውም። ማርክስ ለወኪሎቹ ይህንን ነገራቸው። የህዝቡን ብዛት ሊያራምዳቸው አልቻለም። የሁኔታውን አንገብጋቢነት የገባው ማርክስ እነ አብዲ አሉበት የተባለውን አካባቢ መንገድ ተዘግቶ እንዲያዙ ለአለቆቹን ጠየቀ። ሆኖም ፈቃደኛ የሚሆን አመራር አልተገኘም። በዚህ ወቅት ማርክስ አንዳች እርምጃ መውሰድ እንዳለበት አመነ። ካሳንቺስ ከሚገኘው ቢሮው ሞተር ሳይክል አስነስቶ ወደ መስቀል አደባባይ መብረር ጀመረ። እንዲያም ሆኖ በየመንገዱ ላይ የቆሙት የፌዴራልና የአዲስ አበባ ፖሊሶች ሊያሳልፉት አልፈቀዱም። ጉዳዩ ለአለቆቹ ማሳወቅ አልፈለገም። ራሱ በሚያልፍበት መንገድ ላይ የቆሙትን ፖሊሶች የሚያስተባብረውን ጋንታ መሪ ጠጋ ብሎ የደህንነት መስሪያ ቤቱ አባል መሆኑን ገልጾ እንዲያሳልፈው ጠየቀ። ምንም አይነት ተሽከርካሪ ማንም ይዞ ቢመጣ እንዳታሳልፉ ተብለናል ከሚል ምላሽ ውጪ ያገኘው ትብብርም የለም። ከዚህ በኋላ በእግሩ በፍጥነት ወደ ቦታው መጓዝ ጀመረ እና አብዲ ያሉበትን የደረሱበት ቦታ ከቴክኒክ ክፍል ጋር በሚያደርገው ያልተቋረጠ ግንኙነት ታውቋል። ጠቅላይ ሚኒስትሩም ወደ ቦታው ደርሰዋል። ህዝቡ ከአደባባዩ ተርፎ በየአቅጣጫው ፈሷል። ማርክስ ጥድፊያው የህልም ሩጫ የሆነበት ይመስል ውጤት አልባ ሆኗል። በዚህ መሃል ጠቅላይ ሚኒስትሩ በመድረኩ ላይ መናገር ጀመሩ። ንግግሩ በፖሊሲ እቅዶች፣ በሰላምና ደህንነት ውጥኖች፣ በሀገሪቱ በጎ ተስፋዎች ላይ ያተኮረ አልነበረም። ከዚያ በፊት በሲዳማና ወላይታ ግጭት ዕለት በቴሌቪዥን ንግግር ብቅ ብሎ የቀን ጅቦች እያባሉን ነው ብሎ መላ የትግራይ ተወላጅ እንዲሳደዱ ጥሪ እንዳቀረበ ሁሉ በዚህኛው ንግግሩ መሰል የጥላቻ ንግግሮችን አንጸባረቀ። አረሙን ለመንቀል በምናደርገው ጥረት ውስጥ ጫካው እንዳይጎዳ እንጠንቀቅ፣ አይጡን ለመግደል ስንጣደፍ ዳዋውን መጠበቅ አለብን አለ። አረምና አይጥ ተብሎ የተፈረጀው ግን የትግራይ ተወላጅ መሆኑን ልብ ያሉ ጥቂቶች ነበሩ። ንግግሩ የቀን ጅቦች ከሚለው የቀጠለ በመሆኑ የአብይ ባህሪው ለሚያውቁና ዘግይተው ለተረዱም ግልጽ ነበረ። የዚያች መሰሪ ንግግሩ ዓላማ አስቀድሞ የቀን ጅብ ብሎ በሰየማቸው የትግራይ ተወላጆች ላይ ለማላከክ ያለመ እንደነበር ነገሩን ገጣጥሞ ለሚያነብ ሁሉ ግልጽ ነበረ።
አብይ አህመድ የኔልሰን ማንዴላ ፎቶ ያለበትን አረንጓዴ ቲሸርት ለብሶ የሜክሲኮን አርሶ አደር የሚያደርገውን ባርኔጣ አጥልቆ በመስታወት በተሸፈነች አትሮስ ላይ ቆሞ ያነበበውን ንግግር ጨርሶ ተቀመጠ። ማርክስ ግን እንዲህ ያለውን ነገር ለመመልከት ከሚያስችለው ቦታ ላይ አልደረሰም። በቴክኒክ ዋና መምሪያ ባልደረቦቹ እየታገዘ ወደ እነ አብዲ ለመድረስ በህዝብ መሃል እየተሽለኮለከ ነው። እንዲያም ሆኖ አልተሳካለትም። የአብይ ንግግር እንዳበቃ ቦምቡ ፈነዳ። ማርክስ ፍንዳታውን ለመስማት በሚያስችለው ርቀት ላይ እንደርሶ ነበረ። ሰውየው ተረፈ ሲል ባልደረቦቹን በስልክ ጠየቀ። አዎ፣ ከመድረክ ወርዶ እየሄደ ነው አሉት። እነ አብዲ የያዙትን የፈንጂ ብዛት ሳይቀር የሚያውቀው ማርክስ ሰው ሁሉ እየሸሸ ወደሚለቀው አደባባይ ሮጠ። በእርግጥ እነ አብዲ የነበራቸው ቦምብ የፈነዳው ብቻ እንዳልነበር ማርክስ ያውቃል። እናም ሌላ ፍንዳታ ፈርቶ ከሚሸሸው ህዝብ በተቃራኒ ቦምቡ ወደ ፈነዳበት የቴክኒክ ዋና መምሪያ ባልደረቦቹ ወደሚመሩበት አቅጣጫ ተጣደፈ። የህዝቡ ብዛት ግን እንዳሰበው ሊያስኬደው አልቻለም። በመጨረሻም የህዝብ ማዕበል እየቀዘፈ ቦታው ሲደርስ የቆሰሉ ሰዎች እየተነሱ ወደ ሆስፒታል በመውሰድ ላይ ሲሆኑ የወዳደቁት ሰዎችም እየተደገፉ በመነሳት ላይ ናቸው